በፌዴራል ጠቅላይ አቃቤ ሕግ ክሳቸው የተቋረጠ 115 ተጠርጣሪዎች ተለቀቁ። ከእስር የተለቀቁት ዜጎች መንግስት ብሔራዊ መግባባትን ለመፍጠር የጀመረውን እንቅስቃሴ እንዲያጠናክር ጠይቀዋል። ጌቱ ላቀው ተጨማሪውን አዘጋጅቶታል።
በፌዴራል ጠቅላይ አቃቤ ሕግ ክሳቸው ተቋርጦ እንዲፈቱ የተወሰነላቸው 115 የቀጠሮ ተጠርጣሪ እስረኞች የፍርድ ቤት የመፍቻ ትዕዛዝ በደረሰው የቅሊንጦ ማረፊያ ቤት የምስክር ወረቀት ተበርክቶላቸው ተለቀዋል።
እንደሚታወቀው የፌዴራል ጠቅላይ አቃቤ ሕግ በአዋጅ ቁጥር 948 08 አንቀጽ 6 3 መሰረት ለሕዝብና ለመንግስት ጥቅም ሲባል በማናቸውም ጊዜ ያቀረበውን ክስ እንደሚያቋርጥ ያው በሕግ ስልጣን ሰጥቶታል። በዚህ መሰረት በተጠረጠራችሁበት ጉዳይ ክሱ እንዲቋረጥ ያው የተወሰነ መሆኑን በአጠቃላይ በየስማችሁ ለፍርድ ቤቱ አስገብተናል።
የተለቀቁት ዜጎች መንግስት ብሔራዊ መግባባትን ለመፍጠር የጀመረውን ስራ ማጠናከር እንደሚኖርበትም ተናግረዋል።
ይህ እርምጃ ብሔራዊ መግባባትና ብሔራዊ እርቅን ለመፍጠር መንግስት የወሰደው የመጀመሪያ እርምጃ ሊሆን ይችላል። በነካ እጁ ደግሞ ሌሎች እስረኞችን በመፍታት ሰፊ ህዝባዊ ድጋፍ ካላቸው የሀገሪቱ ፖለቲካ ኃይሎች ጋር ሀቀኛ ድርድር በማድረግ ሁላችንም በእኩልነት የምታስተናግድ ዲሞክራቲክ ኢትዮጵያ እንድትፈጠር ቢያደርግ ለሁላችንም መልካም ነው።
አይ ጥሩ ነው። ለምሳሌ ቤተሰቡን የሚረዳ አለ። በዛም ላይ ትዳር መስርቶ ልጅ ቤተሰብ ምናምን ያለው ሰው አለ። እነሱ ለቤተሰቦቻቸው ይደርሳሉ። አንደኛ በብዙ መንገድ ልማትን በጋራ ለማፋጠን ህብረተሰቡን የሚያረጋጋ መስሎ ይታየኛል እንደኔ።
በጎ ተጽዕኖ ህዝቡ ላይ በመፍጠር የቀጠለውን እርምጃውን በሌሎች ላይም እንዲደግም ነበር በልቤ የማስበው።
የተበላሸውን ነገር ወደ ቦታው ለመመለስ ሙሉ በሙሉ ከሙሉ ልብ ከሰራ የተፈለገውን ግብ ወይንም ያልከውን አገራዊ መግባባቱን ሊያመጣ ይችላል።
ኳሱ ያለው የኢህአዴግ ሜዳ ነው፣ ብዙ ይጠበቅበታል። በዚህ አጋጣሚ የኢትዮጵያ ተቃዋሚ ኃይሎችም ሁሉም ወደ መሀል መንገድ፣ ኢህአዴግም ወደ መሀል መንገድ፣ ተቃዋሚዎችም ወደ መሀል መንገድ መጥቶ ሀገራችን ብንታደግ ይሻላል።
ከእስር የተለቀቁት ተጠርጣሪዎች ጉዳያቸውን በከፍተኛ ፍርድ ቤት ሲከታተሉ የነበሩ ናቸው። ክሳቸው ተቋርጦ እንዲፈቱ ከተወሰነላቸው መካከል አምስቱ ሴቶች ሲሆኑ በአጠቃላይ በቅሊንጦና በቃሊቲ ሴቶች ማረፊያ ቤት የነበሩ ናቸው ተብሏል። ለ3 ቀናት በወቅታዊ ጉዳዮች፣ ህገ መንግስትና ፌዴራሊዝም እንዲሁም በሌሎች ተመሳሳይ ጉዳዮች ላይ ስልጠና የወሰዱ ሲሆን በሀገሪቱ ልማትና ሰላም ላይ የበኩላቸው ሚና እንዲጫወቱም ጥሪ ቀርቧል።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲና ከአንድ ዓመት በላይ እስር ላይ ከቆዩ በኋላ ዛሬ ተፈተዋል። ዶክተር መረራ አሁንም እስር ላይ የሚገኙት የፓርቲያቸው አባላት አለመፈታታቸው እንዳላስደሰታቸው ይናገራሉ።
ያው ደስ ብሎኛል። እኔ ከጠበቅኩ በላይ ብዙ ሰውም ነበር። ግን ያው የአባሎቻችንን ስለቀሩ ሁለት ነው ሶስት ልጆች ብቻ ነው በቀጥታ ማቃቸው ያየሁት። እነሱ መቅረታቸው ደስ አላለኝም። እንዲህ መንግስት በነካ እጁ እነሱንም ይጨምራል የሚል ግምት አለን። እንዳለ ሁሉ ወዴት እንደሚሄድ ያው ሁኔታው እንሄዳለን።
ዶክተር መረራ ወደ መኖሪያ ቤታቸው ከገቡ በኋላ ለህዝቡና ለፓርቲያቸው ያስተላለፉትን መልእክት በተመለከተ እንደሚከተለው ይናገራሉ።
ያው ምስጋናና ያው ህጋዊና ሰላማዊ ትግሉን እንቀጥላለን የሚል ነው። ሌላው ምስጋና ነው። የቀሩት አባሎቻችንም እንዲፈቱ መንግስት በነካ እጁ ብሔራዊ መግባባትን በእውነትና በሀቅ ከፈለገ እነሱንም እንዲጨምር ተናግራለሁ።
በዶክተር መረራ መኖሪያ ቤት አካባቢ ሆነው ከተቀበሏቸው በሺህ ከሚቆጠሩ ሰዎች መካከል አንዱ አቶ ሂርጳ ገመዳ አቀባበሉን በተመለከተ ይህን ይላሉ።
መረራ መረራ አባ ዲግሪ hiyyeessi kee boo'e koolla fayrii jedhani kan መረራ ባለ ዲግሪ ድሃዎቹ እያለቀሱ ነው እና መሬት አከፋፈል ማለት ነው። ቀጥታ direct ስንፈታ ማለት ነው።
የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ዶክተር መረራ መፈታታቸው እንደ ፓርቲ የኦሮሞ ትግል ውጤት ነው ሲሉ ለዶይቼ ቬለ ተናግረዋል። ምክንያቱንም ሲያብራሩ፣
አሁን ኦሮሞ ያደረጋቸው ትግሎች ካሉትና ይጠይቃቸው ከነበሩት ጥያቄዎች የፖለቲካ መሪዎችና አባላት ደጋፊዎች ሁሉ እንዲለቀቁ ነበረ እና ህዝብ የጠየቀው ነው። ይሄ የህዝብ ጥያቄም የእኛም የፓርቲያችን ጥያቄ ስለሆነ ይሄ በአዎንታዊ መልኩ ነው የምናየው።
የፓርቲው አመራር የነበሩት ዶክተር መረራ ብቻ ሳይሆኑ አቶ በቀለ ገርባን ጨምሮ ወደ 500 የሚጠጉ አሁንም በእስር ላይ እንደሚገኙም አቶ ሙላቱ ይናገራሉ።
እንግዲህ ኢህአዴግ በታሪኩም አንድን ነገር እስከ መጨረሻው ድረስ ያካሂዳል የሚል ጥርጣሬ ነው ያለን፣ እምነትም የለንም። በአሁኑ ጊዜ እንግዲህ አሁን ለሚደረገው እንግዲህ ጊዜ ስጡን እየተባለ እናስወጣለን ብለዋል። በጥርጣሬ መልክ ነው የምናየው። ሁሉንም ያደርጋል ወይ አያደርግም የሚለውን ከሂደት ከአሁን በፊት ከነበረው በቀሌን አንድ ጊዜ ያኔ ፈተናል ብሎ ሌላው ሲያስረው፣ ሌላው ደግሞ መልሶ ሲፈታው እንዲህ አይነት ነገር ደርሶብናል እና ስለዚህ ተጠርጣሪዎች ይፈታሉ በሙሉ አይነት ነገር ልክ ቃሉን ጠብቆ ኢህአዴግ ያደርጋል የሚል ግምት ጥርጣሬ አለን።
ባለፈው ሰኞ የፌዴራል ጠቅላይ አቃቢ ሕግ አቶ ጌታቸው አምባዬ የፍርድ ሂደታቸው በመታየት ላይ የሚገኙ ከ528 ተጠርጣሪዎች ክሳቸው ተቋርጦ እንደሚለቀቁ አስታውቀው ነበር። ከእነዚህ መካከል ዶክተር መረራን ጨምሮ በፌዴራል ደረጃ 115 እስረኞች ዛሬ መለቀቃቸው ተዘግበዋል።